ግን ብዙ ጊዜ ሲወራ ወይም ሲባል የምሰማው ነገር ስለሆነ ጠይቄ ማረጋገጥ ፈልጌ የሚል ጥያቄ ወይም ብዙ ጊዜ ሲባል የምሰማው ነገር ነው። አንደኛው ይሄ ነው። ሁለተኛው ደግሞ ቁርአን የአላህ ቃል ነው ትላላችሁ። ለምሳሌ አሁን ሙስሊም ጓደኞች አሉኝ። ቁርአን
ጋር ጥያቄ እየጠበቅህ እስከሆነ ድረስ የኔን ጥያቄ መልስ። አንተ ራስህን ጠይቀህ የምትመልስ ከሆነ ይህ ምንም ዋጋ የለውም። አንድ አምላክ ነው ያለው አልከኝ። ያ አንድ አምላክ ለሙሴ ሲገለጥ የነበረው አምላክ ስጋ ለብሶ ወርዷል አልከኝ ራስህ። ከዚያ ከወረደው ውጭ ሌላ አምላክ የለም ወይንስ አለ አልኩህ። የለም አልከኝ። ስለዚህ አብ ወርዷል አልወረደም? መልስ ይሄን።
አብ አልወረደም።
ስለዚህ ያልወረደ አንድ አምላክ አብ አለ፣ የወረደ ደግሞ አምላክ ኢየሱስ አለ አይደለ?
በተለየ አካሉ በራሱ ቃል የነበረው ቃል ወልድ ከሰማያ ሰማያት ወረደ፣ ሰዎችንም በራሱ ሕግና በራሱ ትእዛዝ
እሱ ማብራሪያ ትይዛለህ። ቆይ አንዴ፣ ስንት አምላክ ነው ያለው ነው ያልከኝ? አንድ አምላክ ነው ያለው ብለኸኛል አይደለ? አሎ።
አቤት፣ እየሰማሁ ነው።
አንድ አምላክ ነው ያለው ብለኸኛል አይደለ?
አዎ፣ አንድ አምላክ
እግዚአብሔር። ያ አንድ አምላክ ምድር ላይ የወረደው ኢየሱስ ብቻ ነው ወይንስ ሌላ ያልወረደ አምላክ አለ?
ሌላ የወረደ ያልወረደ ሳይሆን አብ እንዴት መሰለህ የሚባለው፣ አሁን አንተ ሶስት አምላክ ነው ወይም ሁለት አምላክ ነው ልትል እንደምትችል እኮ አውቃለሁኝ።
አልጠየቅኩም። እሱን
አንተ የምትለው
አላልኩም። አላልኩም። መች አልኩኝ? እኔ መች አልኩኝ? እየተጠየቅክ ነው፣ መልስ። እሱን ከወረደው አምላክ ውጭ ሌላ አምላክ አለ ወይንስ የለም? ያ አንድ አምላክ ነው የወረደው ወይ አልኩህ። አዎ አልከኝ። ያ አንድ አምላክ ኢየሱስ ብቻ ነው? አዎ አልከኝ። እሺ ሌላ የወረደ አምላክ የለም ወይ ስልህ አዎ ያልወረደ ሌላ አለ አልከኝ። አብ አልወረደም እሺ በጣም ጥሩ።
አላልኩም።
እሺ አብ ወርዷል አልወረደም?
አልወረደም።
ስለዚህ አብ አምላክ ነው አይደለም?
ወልድ ልጁም አብም ወልድም መንፈስ ቅዱስም አምላክ ነው።
አልቆጠርኩልህም። አሁን መቼ ቆጠርኩኝ? እኔ መቼ ጠየቅኩህ? ያልጠየቅኩህን ራስህ እየጠየቅህ አትመልስ። እንደመለስክ አታስመስል። ራስህ ጠይቀህ ራስህን።
መቼ
አንድ አምላክ አለ ብለኸኛል። ያ አንድ አምላክ ወርዷል አይደል ወደ ምድር?
እግዚአብሔር አብ ወረደ።
እግዚአብሔር አብ ወረደ።
እግዚአብሔር አብ አልወረደም። እግዚአብሔር አብ አልወረደም። ወልድ በተለየ አካሉ የሰውን ስጋ ለብሶ ወርዷል።
Okay፣ ስለዚህ አንድ አምላክ አለ። ያ አንድ አምላክ ወርዷል ወይንስ አልወረደም?
አብ አልወረደም። ወልድ በተለየ አካሉ ወርዷል።
መቼ ጠየቅኩኝ እኔ? አሃ ወልድ ብዬ አልቆጠርኩም እኮ እኔ። ስንት አምላክ አለሽ? ባጭሩ ስንት አምላክ ነው ያለህ?
ማን እኔ?
አ
አልገባኝም። ስንት አምላክ ነው ያለ ማለት?
ግልጽ ጥያቄ ነው። ስንት አምላክ ነው የምታመልከው?
አንድ አምላክ።
ማን ነው ያ አንድ አምላክ?
እግዚአብሔር።
እሺ ኢየሱስ ክርስቶስ ብቻውን አምላክ ነው ያለ አብ ያለ መንፈስ ቅዱስ ማለት ትችላለህ? አትችልም?
አልችልም።
አብ ያለ ኢየሱስ ያለ መንፈስ ቅዱስ ብቻውን አምላክ ነው ማለት ይቻላል አይቻልም?
አይቻልም።
አያችሁ አይደል? ስለዚህ የግዴታ ሶስቱም ካልተደራረቡ አምላክ ናቸው። አምላክ ነው አንዱን ማለት ነጥለህ አንዱን አምላክ ነው ማለት አትችልም ማለት ነው።
አዎ ልክ ነህ።
ተገዳድሮ የሚቆም አምላክ የለም ማለት ነው። አስተውሉ። አንዱ ያለ ሌላው መቆም አይችልም። አያችሁ። እሺ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ምን ይላል?
ለምን የመጀመሪያ ጥያቄ ላይ ተመልስልኝ። እንዲህ ወዴት አንዱን ጠይቀህ አንዱን ወደዛ መሄድ ነው። ሲጀመር እኛ የስላሴ የስላሴን አንድነትና የስላሴን ሁለትነት ሶስትነት
ብቻውን አምላክ የሚባለው አብ ስላልክ እኮ ነው። አብ ብቻውን እንደ አምላክ እንደሚባል ላሳይህ ነው። ክርስትና ከመጽሐፍ ቅዱስ ውጭ ነው የምንላቸው ለዚህ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 አንብበው።
እሱ አዳምጠኛ። ከርዕስ ርዕስ የለህም ስታወራ፣ ሁሌም እንደዚህ ነው የምታወራው።
እስካሁን ድረስ በስነ ስርዓት እያስተናገድኩህ ነው። በስነ ስርዓት አውራ።
እኮ እኔም እኮ የቅድሙ ላይ እንመለስና እኔ የቅድሙ ጥያቄ ምሳሌ ነው።
ቆይ አዳምጥ። ምን ብዬ ጠየቅኩህ? አሁን አንዱን ያለ ሌላው ካልሆነ ሁለት ሶስቱም ካልተደራረቡ በስተቀር አንዱን ብቻ ነጥለን አንድ አምላክ ብቻህን አምላክ ነህ ማለት አንችልም ብለህናል አይደለ? እሺ፣ አሁን ደግሞ ማለት እንደሚቻል መጽሐፍ ቅዱስ ላይ ላሳይህ ነው።
ይኸውልህ አዳምጠኝ። ወልድ ብቻውን አብና መንፈስ ቅዱስን አላቃቸውም፣ አምላክ ወልድ ብቻ ነው ካልክ ክህደት ነው።
እሺ፣ አሁን ስለዚህ እኔ ደግሞ ማስረጃ ላሳየህ። አብን ብቻውን አምላክ ማለት ይቻላል አይቻልም?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለህ ነው የምታምነው።
እሺ፣ አብን ብቻውን አምላክ ነው ማለት ይቻላል አይቻልም? ቅድም አይቻልም ብለሃል። ሀሳብን እንዳትቀይር። ከቀየርክ ትችላለህ፣ መብት ነው። አብን
ለምን እቀይራለሁ? አንተ ስለነገርከኝ እኮ አይደለም እኮ የማምንበትን እኮ ነው እየነገርክ ያለሁት።
አብን ብቻውን አምላክ ነው ማለት ይቻላል አይቻልም?
ይኸውልህ አብን ብቻውን አምላክ አይደለም ካል ኢየሱስ ማነው ወልድን መንፈስ ቅዱስን አምላክ አይደሉም ካልን እንጂ አብ አምላክ አይደለም አንልም።
አብ አምላክ አይደለም አይደለም።
አብ ምንድን ነው ካልኩ
አምላክ ነው ማለት እንችላለን አንችልም ስልህ አይቻልም አይደለም።
አዳምጠኝ አዳምጠኝ። አብ ምንድን ነው ካልከኝ አምላክ ነው ነው የምልህ።
አብ ምንድን ነው ብዬ አልጠየቅኩማ። አሁን አንተ ራስህን እየጠየቅህ ራስህን እየመለስክ ነው። እሱን መንገድ ተወው አልኩህ። የኔን ጥያቄ ትኩረት አድርግና መልስ።
እሺ አንተ ጥያቄ
ምን አልኩህ? አብ ብቻውን አምላክ ነው ማለት እንችላለን አንችልም አልኩህ። አንችልም አልኩህ። እኔ ደግሞ መጽሐፍ ቅዱስ ላይ የሆነ ጥቅስ ልሰጥህ ነው፣ አንብብ። እሱ ዮሐንስ ወንጌል ምዕራፍ 8 ምዕራፍ 17 ቁጥር 3 አንብበው። ምን ይላል?
እሺ እኔ እስከምፈልግ አንብበው አንተ እስከዛ።
አንብበው፣ ችግር የለም እጠብቅሃለሁ።
ዮሐንስ ወንጌል ስንት?
ምዕራፍ 17 ቁጥር 3። እሺ ልጆች comment ኡን ክፈቱላቸው። እንትን ምንድን ነው ይሄ? Copy link አድርጉ። ምንም እኔ መቆጣጠር አልችልም። ያው መክፈት አልቻልኩም። Copy link ኡን ስንት ነው ያለው? እኔ አይታይም።
ምዕራፍ 10 ስንት ነው ያልከኝ?
ምዕራፍ 17 ቁጥር 3።
አሰላሙ አለይኩም ሸው ሰላም ናችሁ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ ምን ይላል?
አይ ጥያቄ ሰላም ነህ? ደህና ነህ? ወድሃለሁ፣ አከብረሃለሁ። አንተስ ምን ትላለህ ነው ጥያቄ።
እንዴ እኮ እንትን guest ላይ አይታየኝም። ጆከር ነህ አንተ?
ጆከር ነኝ።
እንዴት ነህ? ደህና ነህ?
አለ ሁሉ ሰላም።
አለን አለን፣ ሰላም ነው።
አዎ፣ ጥያቄ ጠየቅኩህ እኮ ለምን አትመልስ?
እኔም እወድሃለሁ። እንግዲህ ሌላ ምንድን ነው?
አመሰግናለሁ። በቃ ይመችሽ። መልካም ጊዜ። በሌላ ጊዜ እመጣለሁ።
አይ፣ እሺ፣ እሺ።
እሺ ሙሴ
እሺ፣ አንብብ።
ብቻህን ይህም የዘላለም ሕይወት ናት የሚለው ነው ያንተ ጥያቄ።
አይዋ ብቻህን አምላክ የሆንክ የተባለው ማን ነው እዚህ ጋር?
እሺ ጥሩ። ብቻህን የሚለው ለማን ነው? ለማን ነው?
ብቻህን አምላክ የሆንክ የተባለው ማን ነው እዚህ ቦታ ላይ?
እግዚአብሔር።
ማን?
እግዚአብሔር።
አብ ወይንስ ወልድ ወይንስ መንፈስ ቅዱስ?
እሺ፣ አብ የሚል ተጽፏል እዚህ ላይ።
አዎ፣ ከቁጥር 1 ጀምረህ አንብበው።
እሺ፣ ተመልሼ
ቁጥር 1 ምን ይላል? አዎ፣ ይኸው።
እሺ፣ በጣም እዚህ ጋር ብቻህን የተባለው አብ ነው።
ጎበዝ ልጅ፣ ጎበዝ ልጅ፣ ጎበዝ ልጅ፣ ጎበዝ ልጅ። ስለዚህ አንዱን ነጥለን አብን ብቻህን ማለት እንችላለን ማለት ነው።
አዳም።
አይቻልም ብለህ ነው።
አዳም።
አይ አዳምጣለሁ። አብሽር።
እሺ፣ ስልጣኑንስ እንደሰጠው አይደለ? ስልጣኑንስ አልሰጠው? ስልጣኑንም እንደሰጠው።
ተሰጥቶ ነው ኢየሱስ ክርስቶስ። ስልጣን ተሰጥቶ ነው። ስልጣን ተሰጥቶ ነው ኢየሱስ ክርስቶስ። ስልጣን መሰጠቱ ፍጡር መሆኑን ያሳያል። እንዳው ፈጣሪ ስልጣን አይሰጥም።
እኛ እኮ ኢየሱስ የሰውን ስጋ ለብሷል። በተለየ አካሉ ከሰማይ ወርዶ ወልድ የሰውን ስጋ ለብሷል፣ የፍጡሩን ስጋ ለብሷል ብለን እኮ ነው የምናምነው።
በጣም ጥሩ። በቃ ለማንኛውም ብቻህን አምላክ የተባለው ማን ነው?
ምክንያቱም እንደዛ እንደምናምን።
እዚህ ቦታ ላይ አብ ነው ወይ ብለህ አብ ነው፣ እሱን አምናል። እሱ ነው። እሺ፣ እንደ መጽሐፍ ቅዱስ ለምንድን ነው አሁን አንተ ለምሳሌ ሴት ልጅህን የሆነ ሰው መጥቶ ቢደፍርብህ ያን ሰው ምን ታደርገዋለህ? ሴት ልጅህን ብላቴና ነች፣ ድንግልናዋን መጣና ወሰደብህ። ከዚያ የፍርድ ቤቱ ዳኛ መጣና ምን አለ? አንድ ጫፉን እንዳትነካው። ቆይ አንዴ ልጨርስና
እሱ አይ፣ አልሰማሁክም፣ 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 አልሰማሁክም።
ልድገምልህ። ሴት ልጅህን ብላቴና ልጅህን ድንግል ነች እንበል፣ ቆንጅዬ ልጅህን እንደው የአብራክህን ክፋይ
ፈረች።
ልድገምልህ። አንተ ሴት ልጅ አለህ፣ አንተ ሴት ልጅ አለህ፣ ብላቴና ልጅ መጣና የሆነ ሰው ደፈረብህ ልጅህን። ዳኛው መጣና ሊፈርድላችሁ በመካከላችሁ 50 ብር ተቀጣ አለው ሰውየውን የደፈረብህን። ያን ብር በቃ 50 ብር ተቀጣ፣ ለ50 ብር ለአንተም አምጥቶ ይሰጥሃል። ከዛ እሱ ጫፉ አይነካም ያ ሰውዬ። እንዳውም ምን ያደርግለታል ዳኛው? የደፈርካትን ልጅ ወስደህ ውሰድ፣ በቃ 50 ብር ከፍለህ ውሰድ አለው ሰውየው። ልጅቱን አንጠልጥሎ ይዞብህ ሄደ፣ ደፍሯትም ማለት ነው። ለአንተ ግን 50 ብር አምጥቶ ተቀጥቷል፣ አለቀ። ይሄ ፍርድ ይሄ ዳኛ ትክክል ያደረገው ብለህ ታምናለህ?
እኔ የዳኝነት ባለሙያ አይደለሁም።
እኮ ይሄ ነገር በአንተ ልጅ ላይ ቢደረግ እንደዚህ አንተ ትስማማለህ? ይሄን ትቀበላለህ? ይሄን ፍርድ ልጅህን ደፍሮብህ ድንግልናዋን ወስዶብህ እዛ በኋላ ዳኛ መጣና 50 ብር እንካ በቃ ተቀጣ አለውና ያን 50 ብር ቀጣው። ልጅቱንም በዛ አጠቃለህ ውሰድ አለው። ትስማማለህ በዚህ አንተ?
ልጅቱንም ውሰድ አግባት ወይም እዛው እንደፈለግክ አድርጋት ተባለ።
አዎ፣ ለአንተ 50 ብር ይቀጣል። በቃ ሰውዬ ጫፍ አይነካም ይሄ ሰው።
እሺ፣ ብሩ ወይም ቅጣቱ የተላለፈበት ሰዓት የቆየ ስለሆነ 50 ብር ብዙ ሆኖ ሊሆን ይችላል በሰዓቱ። እሺ፣ ብር ተቀጣ፣ በብር ቅጣት ታለፈ እንበል። ነገር ግን ልጅቱን የደፈራት ሰውዬ እንዴት በገንዘብ ተቀጥቶ ቢያልፍ ፍትሐዊ ነው ብለህ ታምናለህ ወይ ነው። ይሄ የምድራዊ ህይወት ስለሆነ ባላምንበትም ልቀበለው ግዴታ ሊሆንብኝ ይችላል። ወይም የምድራዊ ህግ ስለሆነ
አታምንበት። የምድራዊ ህግ ስለሆነ አልክ። ጥሩ። የአምላክ ህግ እንደዛ ቢሆንስ እንደው ፍትህ ነው ብለህ ታምናለህ?
ለምሳሌ
የአምላክ ህግ ቢሆን አይሆን ይሄ ፍርዱ። እሺ ቅድም በምሳሌ ነው የጠየቅኩህ፣ እኔ ዳኛ ነው ያልኩህ ምድራዊ ስለሆነ እሺ፣ እንደው ፈጣሪ እንደዛ ብሎ ቢፈርድ ትክክል ነው ይሄ ፍርድ ብለህ ታምናለህ? ልጄ ተደፍራ 50 ብር ከፍሎ የሰው በቃ ልጅቱን አጠቃሎ በዛ ይውሰድ አንተ ዝም በል ቢልህ አባት ምን ትላለህ? ትክክል ነው ብለህ ታምናለህ? የፈጣሪ ፍርድ እንደዚህ ሊሆን ይችላል?
የፈጣሪ ፍርድ ከሆነ መግደልም ይችላል፣ መውሰድም ይችላል፣ ለሌላ ሰውም አሳልፎ መስጠት ይችላል።
ስለዚህ ይህ ፍርድ ትክክል ነው ብለህ ታምናለህ አንተ?
የኔ ማመን ያለማመን ግዴታ የለብኝም። የፈጣሪ ሕግ እስከሆነ ድረስ መቃወም አልችልም።
እኮ ስለዚህ ልጅህን መጥቶ ቢደፍር አንድ ሰው
የፈጣሪ ሕግ ሆኖ ይኸውልህ፣ የፈጣሪ ሕግ ሆኖ ከተገኘ ልትቃወም የምትችልበት መንገድ የጠበበ ነው። ባታምንበትም ልትቀበል ትችል ይሆናል።
እሺ፣ በጣም ጥሩ፣ ችግር የለውም። አያችሁ አይደለ? ፍርዱ ባላምንበትም ፈጣሪ ካለ አለ ነው በሚለው እየወሰድክ ነው። እንለፈው፣ ችግር የለውም።
እኮ ይሄ አሁን እዚህ ጋር ይኸውልህ ፈጣሪ እኛን አስፈቅዶ አይደለም እኛን የፈጠረን አይደለ?
እሱ ሌላ ጥያቄ ነው።
እኛን አስፈቅዶ አይደለም ሰማይና ምድር መሬት ነው።
ነው በቃ።
ተመሳሳይ case ነው። ስለመደፈርም
እቀበላለሁ ነው። 50 ብር ቀደም ምን አለ? ይሄ ፍርድ እንዴት ምድራዊ ፍርድ እኮ ነው እንደ ይሄን እኔ ብለህ እንትን አልከው። የፈጣሪ ፍርድ እንደሆነ መጽሐፍ ላይ
ምድራዊ ፍርድ ስለሆነ ሊያሳምን ይችላል
አለ ነው። አሁን በቃ ወደ ሌላ ጥያቄ፣ ይሄን ጥያቄ ወደ ሌላ ሳንሄድ ማለት ነው። ዝሙት የሰራ ሰው ፍርዱ ምንድን ነው ብሏል መጽሐፍ ቅዱስ እንደ ብሉይ ኪዳን?
እኔ እንጃ ምንድን ነው የሚለው ንገረኝና እናየው አብረን።
Okay፣ በሙሴ ሕግ መሰረት ዝሙት የሰራ ሰው ይወገራል ነው።
Okay እሺ።
ጥሩ። ስለዚህ እግዚአብሔር የሆነችን ሴት ከደፈረ ሰውየውን እንዲገደል አልፈረደበትም። የሆነ እዚህ አሁን ያልኩህ ጥቅስ ላይ ቆይ ላሳያችሁ። አንዲት ልጅ ብትደፈር 50 ብር ከፍሎ ያ ሰውዬ ያችን ልጅ አጠቃሎ ይውሰድ አለ አንድ ቦታ ላይ። ሌላ ቦታ ላይ ብሎ ፈርዶ ነበር፣ ግን ዝሙት የሰራ ሰው እንዲገደል ወደ ኢየሱስ ክርስቶስ ጋር ይዘው መጥተው ዮሐንስ ወንጌል ምዕራፍ 8 ቁጥር 1 ጀምሮ ብታየት አይሁዶች መጡና በሕጋችን መሰረት እንደ ሙሴ ሕግ መሰረት ዝሙት የሰራ ሴት ተወግራ ትገደል ይላል። አንተስ ምን ትላለህ? ይሉት። አያችሁ።
እና ኢየሱስ ምንድን ነው ያላቸው?
እኮ እሱ አይደለም አሁን ሐሳቤ በሙሴ ሕግ መሰረት ዝሙት የሰራ ሰው ይገደል ነው አይደለ? እዛው በሙሴ ሕግ ደግሞ ያ ሰው እንዲገደል አልፈረደበትም፣ አልፎታል። እግዚአብሔር ከራሱ ጋር ይጋጫል።
ጥያቄ የትኛው ነው?
እግዚአብሔር ከራሱ ጋር ይጋጫል የሚለው ነው።
እግዚአብሔር ከራሱ ጋር ይጋጫል።
አዎ፣ አንድ ቦታ ላይ ዝሙት የሰራን ሰው ውገሩት ይላል፣ ሌላ ቦታ ላይ ደግሞ እንዳትወግሩት ይላል።
አሁን ይኸውልህ እዚህ ጋር እግዚአብሔር ከራሱ ጋር የሚጋጭ ሆኖ ሳይሆን አንተ በገባ ልክ ወይም የአንተ አይምሮ በሚያስበው ልክ የእግዚአብሔርን ስራ መርምሬ ለምን አላወቅኩትም ነው።
እሺ የኔን አይምሮ ተወው፣ እናንተ አስረዳኝ። እሺ የእግዚአብሔርን ቃል አንድ ቦታ ላይ ዝሙት የሰራ ሰው ይወገር ብሎ ሌላ ቦታ ላይ
እኔ ካንተ በምን እበልጣለሁ? እኔ ካንተ በምን እበልጣለሁ? አይ ተው፣ እንደዛ ብለህ እኔ ካንተ የምበልጥ ስልጣን አይደለም።
ቆይ፣ ችግር የለውም፣ ችግር የለውም። አንድ ቦታ ላይ ዝሙት የሰራ ሰው ውገሩት አለ፣ ሌላ ቦታ ላይ ደግሞ እንዳትወግሩት ሲል ይሄ ግጭት ነው አይደለም?
እንደየአገባቡ ይለያያል።
ዝሙት የሰራ ሰው ፍርዱ ምንድን ነው አለ እግዚአብሔር?
ሊገረፍ ይችላል፣ ሊቀጣ ይችላል።
እስኪ ያሳየኝ ሁለቱን።
እንደ ነገስታቶቹ ባሉበት ሰዓት ላይ።
እሺ አሳየኝ እስኪ ከመጽሐፍ የዝሙት የሰራ ሰው ህጎችን አሁን የተናገርካቸው ምን ምን እንደሚሉ አሳየኝ ከመጽሐፍ። መልስ የለም። እሺ ጥያቄ ክርስቲያን ካለ መግባት ይችላል። በነገራችን ላይ ክርስቲያን ካላችሁ መግባት ትችላላችሁ።
እሺ አንተ ምንድን ነው የሚባለው? በኦሪት ህግ ነው የምታምነው ወይስ በአዲስ ኪዳን ነው የምታምነው? የትኛው ነው መጽሐፍ ቅዱስ ብለህ የምታምነው?
በሁለቱም አላምንም። እኔ አንተ ስለምታምን እየጠየቅኩህ ነው። ዝሙት የሰራ ሰው ፍርዱ መገረፍ ነው መገደል ነው ምናምን እንደዚህ ቅድም ተናግረሃቸዋል። እነዚህን ህግጋቶች ከመጽሐፍ ቅዱስ ማስረጃ አምጣ ነው የተባልከው።
እሺ አዳምጠኝ። እኔ አሁን በሰዓቱ እንደነበሩት ነገስታቶች ቅድም ምን ተባብለናል? መጽሐፍ ቅዱስ ታሪክ ላይ
ቅድም ምን አልከኝ? ዝሙት የሰራ ሰው ፍርዱ ይገረፍ የሚል አለ ብለኸኛል። ለዚህ ለምሳሌ የቱ ጋር ነው የሚገኘው?
ሊለያይ ይችላል።
እሺ መገረፍ የሚለውን ከእሱን ጀምርና
ነገር ግን ክርስትናን አዳምጠኝ፣ ክርስትናን አዳምጠኝ።
ጀምርና Hello
አንድ ቃል ብቻ ነው የምነግርህ።
ስማም እንዴ፣ ለተናገርከው ማስረጃ እያሳየህ ነው የምትሄደው። እዚህ ስትመጡ ገብቷችኋል አይደለ? አሁን ምን ታደርጋለህ? ዝሙት የሰራ ሰው ይገረፍ የሚል አለ ብለህናል። የቱ ጋ ነው እንደሱ የሚል ያለው ነው የመጀመሪያው። የቱ ጋ ለውጣ ነገር ወይንም አንተ አውጣና አንብብልህ።
አንተ ልጅ አንዱን ሰምተህ አንዱን ሳትሰማ ነው የምትቀረው ወይስ እንዴት ነው ነገሩ? የማይገባኝ ነገር እኔ ያልኩት
ለተናገርከው ብቻ ነው።
በሰዓቱ ታሪኩ እንደተጻፈበት ሁኔታ ሊኖር የሚችልበት እድል ካለ አላውቅም። ነገር ግን ያቺ ዝሙት የሰራች ሴትዮ ኢየሱስ ጋር ወይም ክርስቶስ ጋር በመጣችበት ሰዓት ምንድን ነው ያላቸው ነው?
ማስረጃ ማስረጃ ቅድም ለተናገርከው የዝሙት ፍርድ
እናንተ ሰው ኃጢአት ወይም
በጨበጣ ከሆነ የምታወርደው አታልፈን አታድክምን። ማስረጃ ይዘህ ከሆነ ያው ማስረጃ እየተጠየቅን አውራ በሱ።
ሲጀመር አንተ በመጽሐፍ ቅዱስ በኦሪትም በአዲስ ኪዳንም አላምንም አልከኝ አይደል? ለምን ለአንተ መጽሐፍ ቅዱስ ማንበብ አይጠበቅብኝም? እኔ የማታምንበት ለምን አነባለሁ?
እኮ ያንተ ስለሆነ በሱ ላይ እያወራህ ነው። ብላንተ ማንበብ አይጠበቅብኝም በሚል አታምልጥ። ማስረጃ ከሌለህ የለኝም በል። ዝሙት የሰራ ሰው ይገረፍ የሚለውን
እሺ ካላመንክ ታዲያ ለምንድን ነው ለአንተ መጽሐፍ ቅዱስ ፈልጌ የማማነበው?
አሁን እየተወያየህ ነው። መጽሐፍን ይዘህ እየተወያየህ ስለሆነ ለምትጠይቀው ማስረጃ አምጣ። እንደ መጽሐፍ ቅዱስ ተብለህ ስትጠየቅ ጊዜ መልስ መለስክ። ማስረጃ አምጣ ስትባል ደግሞ ለዚያ ለተናገርከው ነገር ማስረጃ ማምጣት አለብህ። ዝሙት የሰራ ሰው ፍርዱ ምንድን ነው ስለ ጠቀስክ። ለምሳሌ መገረፍ አልከኝ። ዝሙት የሰራ ሰው ይገረፍ የሚል መጽሐፍ ቅዱስ ላይ አለ ወይ አልኩኝ። አሁን ማስረጃ አምጣ። ከሌለ የለኝም ነው።
እኔ ዝሙት የሰራ ሰው መጽሐፍ ቅዱስ ላይ ይገረፍ ነው የሚለው ነው ያልኩት።
ያው ቅድም ብለህ
ዝሙት የሰራችውን ሴትዮ ኢየሱስ ጋር ይዘዋት ሲመጡ ምንድን ነው ያለ ስትል ከእናንተ አንድ ሰው ኃጢአት የሌለበት ሰው ካለ ቆይ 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 አልክ፣ አቆም። እሺ ወደ ሌላኛው ጥያቄ
የሰራ ሰው ፍርዱ ምንድን ነው ብዬ ጠየቅኩህ አይደለ? መገረፍም የሚል አለ።
በሰዓቱ እንደነበሩት ነገስታቶች
ቆይ አንዴ፣ ከነዚያ መካከል መገረፍም የሚል አለ ብለኸኛል።
መገረፍ በሰዓቱ እንደነበሩት ነገስታቶች ፍርዱ
እሱንም ብለሃል፣ ያው አንብብ። እሱንም ብለሃል። ጥሩ ግን መገረፍም ብለሃል አይደለ? መገረፍም ብለሃል አይደለ? ዝሙት የሰራ ሰው
እና ታዲያ እንደናንተ መጽሐፍ መገደል ልበልህ እንደ አንገትን መቆረጥ ልበልህ?
እሺ ጥሩ፣ መገረፍ የሚለውን አሳየኝ። በቃ አሁን አንተ ከመጽሐፍ ችግር የለውም።
እሺ በሰዓቱ የነበሩት ነገስታቶች ዝሙት የሰራን ሰው በራሳቸው ሕግ በምድራዊ ሕግ ይቀጣሉ፣ ይታለፋል፣ አለቀ። ግን ይገደል የሚል ሕግ የለበትም በመጽሐፍም በሕግም።
አልጠየኩም። መገረፍ የሚለውን አሳየኝ ነው የተባልከው። ማስረጃ አለ?
አሁን ስለ መገረፍ እያወራ ያለው መገረፍ የሚል አለ እያለ ያለው አንተ ወይስ እኔ? እኔ አሁን አለ የለም የሚል ድምዳሜ ላይ እየነገርኩህ ነው እያወራሁ ነው።
ልክ ነው። ማስረጃ ላምጣ ብለህ ከወጣህ በኋላ እንደሌለ ስታውቅ ጊዜ አላልኩም ብለህ ተሸመጠጥክ። ለምን? ትልቅ ሰው አይደል እንዴ? መገረፍ የሚል አሳየኝ ከመጽሐፍ ቅዱስ፣ ዝሙት የሰራ ሰው ይገረፍ የሚል አሳየን እስኪ። ታሳያለህ?
ይሰቀል የምትሉ እኔ ስማ
ጦጣ እዚህ ቤት ለምትናገሯት ትንፍሽ ለምትሏት ቃል ማስረጃ ታመጣላችሁ። ያለ ማስረጃ ዝም ብላችሁ ታወራላችሁ።